በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት በድጋሚ እንደምን አደራችሁ? አሜን። አምላካችን ወዳጃችን አፍቃሪያችን አባታችን ጌታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከዘላለም እስከ ዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም የቅዱሳኑ እንዲሁም የመላእክት ሁሉ ጸሎታቸው፣ በረከታቸው፣ ጸጋቸው ሁሉ ከኛ ጋር ይሁን። ዛሬ የምንማማርበት ርዕስ በሳምራዊቷ ሴት ዙሪያ ይሆናል። እና ያንን ክፍል እናነበውና አባቶቻችን በዛ መሰረት ያስተማሩንን እንማማራለን ማለት ነው። የምናገኘው ክፍሉም ዮሐንስ ወንጌል ምዕራፍ 4 ላይ ነው እና ጌታችን ኢየሱስ ክርስቶስ ከይሁዳ ተነስቶ ወደ ገሊላ ለመሄድ ያስባል እና በሚያስብበት ጊዜ ምን ይላል? በሰማርያ ሊያልፍ ግድ ሆነበት ይላል። ቅድም እንደተነጋገርነው ከይሁዳ ወደ ገሊላ ለመሄድ በመሀል ማን አለ? ሰማርያ አለ። አይሁድ ግን ሳምራውያንን ስለማይወዱ በዙሪያ ነበር የሚሄዱት ወደ ገሊላ። ሳምራውያንን አይወዷቸውም። አንደኛ ኃጢአተኞች ናቸው ብለው ያስቡ ነበር። በእስራኤል ታሪክ እንደምታውቁት በተለይ ከንጉሱ ሰለሞን በኋላ እስራኤል ለሁለት ተከፍላ ነበረ። የሰሜኑ ክፍል እስራኤል ተብሎ የደቡቡ ክፍል ደግሞ ይሁዳ ተብሎ ለብዙ ዘመን ቆይተዋል። ነገር ግን የእስራኤል ንጉሥና የይሁዳ ንጉሥ እግዚአብሔርን ወደ መካድ ሲሄዱ እግዚአብሔር ለባቢሎን አሳልፎ ይሰጣቸዋል። ስለዚህ ባቢሎን መጀመሪያ ከይሁዳ በፊት መጀመሪያ ማንን ትወስዳለች? እስራኤልን ትወስዳለች። ቅኝ ግዛት ታደርጋለች ማለት ነው። በዛን ጊዜ እነዚህ እስራኤላዊ የነበሩ ሰዎች ከባቢሎናውያን ከሶራውያን ጋር ይደበላለቃሉ፣ ዘራቸው ማለት ነው። እንደምታውቁት በእስራኤል ዘር እንዲደባለቅ አይፈቅዱም። እነዚህ ሰዎች ግን ምን ይላሉ? ይደባላለቃሉ። ስለዚህ በዚህ ምክንያት አይሁድ የሆኑት ማለትም የይሁዳ ሰዎች እነዚህን ሳምራውያን የተባሉትን ድብልቅ የሆኑትን ምን ይሏቸዋል? ይጠሏቸዋል። ርኩስ ናቸው። ከበሉት አይበሉ፣ ከነኩት አይነኩ፣ እነሱንም አይነኳቸው፣ ይጠየፏቸዋል። እና በዚህ ምክንያት የዘረኝነቱ መንፈስ ነበረ በዛም ዘመን ማለት ነው። አይሁዳውያን ሳምራውያን በዘራቸው ምክንያት ብቻ ምን ይሏቸዋል? ይጠሏቸው ነበረ። ግን እዚህ ጋር ጌታችን ምን ይላል? በሰማርያ ሊያልፍ ግድ ሆነበት ይላል። በሰማርያ ሊያልፍ ግድ የሆነበት ሁኔታው አስገድዶት አይደለም። እግዚአብሔር ነው ጌታ እና እግዚአብሔር ሁኔታ አስገድደው፣ ኢየሱስ ክርስቶስ ሁኔታ ምን አይለው አያስገድደውም። ሁኔታ የሚያስገድደን ማን ነው? እኛ ነን። ሁኔታዎቹ አንዳንድ ነገሮችን እንድናደርግ ምን ያደርጉናል? ያስገድዱናል። ክርስቶስን ግን አያስገድደውም። ክርስቶስን የሚያስገድደው ምንድን ነው ካላችሁ፣ ክርስቶስን የሚያስገድደው ፍቅር ነው። ፍቅር ምን ይለዋል? ያስገድደዋል። በጎ እንዲያደርግ፣ ደጉን ወደ ሰማርያ እንዲሄድ ያስገድደው ምንድን ነው? ፍቅር ነበር። እና ምን ይላል መጽሐፉ? በሰማርያ ሊያልፍ ግድ ሆነበት ይላል። የሰማርያ ሕዝብ ግድ ሆነበት። ደግሞ እዛ የሚያገኛት አንዲት ሴት ነበረች፣ እርሷ ግድ ሆነችበት። ስለዚህ እሷን ፍለጋ እሷን ጥማት ወደዛ ወደ ሰማርያ ሲሄድ እናገኘዋለን ማለት ነው። አብሮት ግን ማን ይመጣሉ? ያው እሱ ብቻውን ስለማይሄድ አብረው ማን አሉ?
ደቀ መዛሙርቱ አሉ፣ አብረውት ከእርሱ ጋር ይሄዳሉ ማለት ነው። እና በዚያ በያዕቆብ የቆፈረው ጉድጓድ አለ። ጥንት ጥንት ያዕቆብ በነበረ ጊዜ እሱ የቆፈረው ጉድጓድ አለ። እዛ አካባቢ ሲደርስ ኢየሱስ መንገድ ከመሄድ ደክሞ ይላል። መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር ይላል። የእኛን ስጋ ለብሶ የማይደክመው ምን አለ? ደከመው። እግዚአብሔር ይደክመዋል? አይደክመውም። በመለኮት አይደክመውም። ግን እኛን ስለወደደ የእኛን ባህሪ ባህሪው አድርጎ የማይደክመው በእኛ ባህሪ ደከመው ማለት ነው። የማይጠማው በእኛ ባህሪ ጠማው ማለት ነው። አሁንም ይሄንን እንዲሆን ያስገደደው ምንድን ነው? ፍቅር ነው። ክርስቶስን ከሰማይ ያወረደው ምንድን ነው? ፍቅር ነው። እኛን ፍለጋ ነው። የኛ ስቃይ፣ የኛ ጨለማ፣ የኛ ጭንቀት ግድ ብሎት ነው የመጣው፣ እኛን ነፃ ለማውጣት ማለት ነው። ስለዚህ ይሄ መድከሙ እንዲሁ ስናየው ራሱ ልብ ይነካል። የማይደክመው ሲደክም ስታዩ፣ የማይጠማው ሲጠማ ስታዩ፣ ለማ ብሎ? ለእኛ ብሎ፣ ለእኛ ብሎ ነው ደካማ ማንነታችንን የለበሰው። ስለዚህ ምን ይላል? ደክሞ ይላል። ከዛ በኋላ ስለ አንዲት ሴት ነው የሚተርክልን። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ቅድም ስለዚች ሴት ታሪክ ለምን በ6 ሰዓት እንደምትመጣ እንደዚሁ በእንግሊዝኛ ስለተናገርኩት አልደግመውም። ግን ምንድን ነው ያለችው? ምንድን ነው ያላት ጌታ? ውሃ አጠጪኝ ነው ያላት። በእውነቱ ጌታ ውሃ ፈልጎ አይደለም። በስጋው ሊጠማው ይችላል፣ ግን ያንን አይደለም የፈለገው። የዛን ጊዜ ደቀ መዛሙርቱ ምን ሊያመጡ ሄደው ነበረ? ምግብ ይዘው ሊመጡ ሄደው ነበረ። ስለ ራባቸው፣ ስለ ደከማቸው ምግብ ይዘው ሊሄዱ ነበረ። እነሱ በሄዱ ጊዜ ግን እሱ አንድ ሰው ይሁንልኝ ምናምን አላለም። ብቻውን አለ እዛ ቆየ። ጌታ ምግብ የሚስገበገብ ወይም ውሃን ጥማት የማይችል አይነት ሆኖ አይደለም። እንኳን ጌታ አባቶቻችን፣ በገዳም ያሉት አባቶቻችን ጥምን፣ መብልን፣ እነዚህን ነገር ራሳቸውን መቆጣጠር በጣም ይችላሉ። እና ጌታ ያ አይደለም ከእሱ ያልፈለገው። ተጠማው ብሏል። መስቀል ላይ ትዝ እንዳላችሁ ከሆነ የዛን ጊዜ ቢሆን ውሃ ጠምቶት አይደለም። እዚህም ጋራ ቢሆን ውሃ አጠጪኝ ሲላት ውሃ ፈልጎ አይደለም። ሌላ ቦታ እነሱ ሲመጡ ከዛ ጋር ላንብብላችሁ። ቁጥር 31 ላይ ምን ይላል? ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት ይላል። ለእሱ አዝነው ነው። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ እሱ ሌላ መብል አለው ማለት ነው። ሲጠጣም ሌላ መጠጥ አለው ማለት ነው። እና እዚህ ጋር አጠጪኝ ሲላት ስለ ውሃ እና ቅዱስ አውግስጢኖስ ምን ይላል? የፈለገው እምነቷን ነው ይላል። የተጠማው እምነቷን ነው ይላል። ወይም ደግሞ የተጠማት እርሷን ራሷን ነው። በእርሱ ስታምን የማን ትሆናለች? እሷ የእሱ ትሆናለች። ስለዚህ የተጠማት እርሷን ራሷን ነው። የፈለጋት እርሷን ራሷን ነው። ከኃጢአት መንገድ እንድትወጣ፣ በእርሱ እንድታምን፣ የእርሱ እንድትሆን፣ መንግሥተ ሰማያትን ሊያሳያት፣ ለዘላለም ሕይወት ሊሰጣት፣ የእርሷን መዳን የእርሷን ሕይወት በታላቅ ፍቅር ተጠምቷል ጌታ። ልክ እንደዚሁ ጌታ አጠጡኝ ይላል። እኛን ማለት ነው። እያንዳንዳችንን ይጠማናል።
በደል ስንበድል፣ ክፉ ስናደርግ በጌታ ጥማት ላይ ነው እየተጫወትን ያለ ነው። ምክንያቱም እርሱ ምን ይፈልጋል? የእኛን ጽድቅ፣ የእኛን ሕይወት፣ የእኛን ከመከራ መላቀቅ በፍቅሩ ይፈልጋል። እኛ ስንጎዳ፣ ምክንያቱም ኃጢአት ይጎዳናል። በነገራችን ላይ ኃጢአት ምን ይለናል? ይጎዳናል። እኛ ስንጎዳ ደግሞ እሱ በፍቅሩ አያስችላል። ስለዚህ ይፈልገናል ማለት ነው። እምነታችንን ይፈልጋል፣ እኛን ይፈልጋል፣ ለእርሱ እንድንገዛ ይፈልጋል፣ ራሳችንን ለእርሱ እንድንሰጥ ይፈልጋል። በኋላ በደንብ እንገባዋለን። በእውነትና በመንፈስ እንድናመልከው ይፈልጋል። በእውነትና በመንፈስ እንድናመልከው ይፈልጋል። ስለዚህ ወደዚች ሴት መጥቶ የእውነት ጥማትና ረሃብ ኖሮት ውሃ ጠጪኝ አላት። ውሃ ጠጪኝ አላት። ከዛ ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና ይላል። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ አለችው ይላል። ይሄ አይሁድ በጭራሽ የማያደርጉት ነገር ነው። ምክንያቱም አይሁድ ሳምራውያንን ስለሚጠሉ ከሳምራውያን ጋር አይተባበሩም ነበር። ልክ ነው። ግን አይሁድ ብቻ ብቻ ስለሆነ አይደለም። ዘመኑ ራሱ አንደኛ ሴቲቷ ኃጢአተኛ ነች፣ ሰው አይወዳትም። ሁለተኛ ደግሞ በዛ ዘመን ወንድ ስለሆነ ከሴት ጋር ማውራት ለሱ ራሱ ልክ አልነበረም። ለሱ በዘመኑ አስተሳሰብ ክርስቶስ የዘመኑን አስተሳሰብ ምን እያደረገ ነው? እያስተካከለ ነው። ማክበር ያለብን ነገር ምንድን ነው? እንድናከብር ነው። ስለዚህ ሴትን ራሱ ምን እያላት ነው? እያከበራት ነው ክርስቶስ። እንደ ክርስቶስ ሴቶችን ያከበረ የለም። እንደ ጌታ ሴቶችን ያከበረ የለም። ከእመቤታችን ጀምሮ ማለት ነው። ከእመቤታችን ጀምሮ ስንጀምር ሴትን የምን እናት አደረጋት? የእግዚአብሔር እናት አደረጋት። ሴቶች እኮ እግዚአብሔርን ምን ብለዋል? ወልደዋል። ሴትን ከፍጥረታት ሁሉ በላይ ከአምላክ በታች ያደረገ ማን ነው? ክርስቶስ ነው። አክብረዋል። የሴትን ክብር በነገራችን ላይ ይሄ ነው። ዛሬ እንደምናስበው አይደለም። ዓለማዊ ነገር ስላገኘ ወይም ዓለም የሚያከብረውን ነገር ሴት ስላገኘች ሴት ከበረች ማለት አይደለም። እግዚአብሔር ግን ምን ብሏታል? አክብሯታል። እግዚአብሔር ግን አክብሯታል። እመቤታችንን መመልከት ነው። ምን ያህል የሴት ክብር ማወቅ ከፈለግን ማንን መመልከት ነው? ድንግል ማርያምን መመልከት ነው። እዚህ ጋራ በዛን ጊዜ የነበረውን በሴቶች ላይ የነበረውን ንቀት ክርስቶስ መጥቶ ምን ሲያደርገው እናገኛለን? ሲያስተካክለው እናገኛለን። ሲያነጋግራት እናገኛለን። ሲያከብራት እናገኛለን። እና ሴት መሆኗ ራሱ ገርሟቸዋል ደቀ መዛሙርቱ። ከዛም አልፎ ሳምራዊት መሆኗ ይገርማል። ከዛም አልፎ ደግሞ ምን ኃጢአተኛ መሆኗ ደግሞ ይገርማል። ክርስቶስ እሷን ማናገሩ እና አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ አለችው ይላል። አይሁድ ከሳምራውያን ጋር አይተባበሩ ነበርና ኢየሱስ መልሶ እንዲህ ይላል፣ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽን ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ። ቅዱስ ቄርሎስ ይህንን ሲናገር ምን ይላል?
አልገባትም እንጂ እዛ ጋር እግዚአብሔር መሆኑን እየነገራት ነው። እግዚአብሔር መሆኑን እየነገራት ነው ይላል። የእግዚአብሔር ምን አለ? ስጦታ። ስለዚህ ስጦታ አለ ማለት ነው፣ እግዚአብሔር ስጦታ። ከዛ በኋላ ደግሞ ከፊትሽ ያለው ማን እንደሆነ አላት ብታውቂ ኖሮ። ስለዚህ ያንን የእግዚአብሔር ስጦታ ሊሰጥ የሚችለው ማን ነው? እግዚአብሔር ነው። ቅዱስ ቄርሎስ ይላል የእግዚአብሔር ስጦታ የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ እኔ እግዚአብሔር መሆኔን ብትረጂ፣ እግዚአብሔር ደግሞ የሚሰጠውን ስጦታ ብታውቂ፣ አንቺ ምን ብትዩ ነበር? ትለምኙ ነበር። አንቺ ትለምኙ ነበር። ዛሬ እኛ እንደምንለመን ማለት ነው አይደል? እግዚአብሔር እኮ አጠጡኝ እያለ ይለምናል አይደል? ንስሐ ግቡ እያለ ምን ይላል? ይለምናል። ስጋውን ደግሞ ተቀበሉ እያለ ይለምናል። ሕይወትን አግኙ እያለ ይለምናል። ይሄ በታላቅ ፍቅሩ ነው። መለመን የነበረበት ማን ነው? መለመን የነበረብን እኛ ነን። ይሄ ታላቅ ቸርነቱ ነው፣ ፍቅር ነው። አሁን አንድ ሕፃን ልጅ ለምናችሁ እንደምታበሉት ማለት ነው አይደል? ለምን ለምናችሁ የምታበሉት? ስለምትወዱት ነው። ፍቅር አስገድዶ ነው እንጂ ባይበላ ተጎጂ ማን ነው? ልጁ ነው። ባናደርገው ተጎጂ ማን ነው? እኛ ነን። መለመን ያለብን ማን ነው? እኛ ነን። ተጠቃሚው እኛ ነን። የሚለምን ግን ማን ነው? እሱ ነው። ምን ስለሆነ? ፍቅር ስለሆነ አጠጡኝ እያለ፣ ንስሐ ግቡ እያለ፣ መንግስተ ሰማያት ቀርባለች እያለ ይለምናል። ቸርነቱ፣ አባትነቱ፣ ደግነቱን ያሳያል። ግን ምን አለ እሱ? የእግዚአብሔርን ስጦታና የሚለምንሽን ብታውቂ ኖሮ አንቺ ትለምኚው ነበር ካለ በኋላ ምን ይላል? የሕይወትን ውሃ ይሰጥሽ ነበር አላት ይላል። የምን ውሃ? የሕይወት ውሃ። የሕይወት ውሃ። ይሄ የሕይወት ውሃ አሁን እሷ አልገባትም ምን ማለት እንደሆነ። አባቶቻችንም ዮሐንስ ወንጌል ላይ ምዕራፍ 7 ከቁጥር 37 ጀምሮ ምን እንደሆነ ይነግረናል። አንብበው ምን ይላል? ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይላል። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ካለ በኋላ ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ስለምን ተናገረ? ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም። ስለ ምንድን ነው የተናገረው? ይሄንን ስለ መንፈስ ቅዱስ ነው የተናገረው። ስለዚህ የሕይወት ውሃ የተባለው ምንድን ነው? መንፈስ ቅዱስ ነው። ስለዚህ ለምኚ እያላት ያለው ምን ነው ማለት ነው? መንፈስ ቅዱስን ነው። መንፈስ እግዚአብሔርም ደግሞ ለቤተ ክርስቲያን ለእያንዳንዳችን የሰጠን ታላቁ ስጦታ ምንድን ነው ብትሉ ምንድን ነው? የሕይወት ውሃ የተባለ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በሌላ ክፍል በሉቃስ ወንጌል ይህን እንድናውቅ ያስፈልጋል። መጠየቅ አለብን እግዚአብሔር መንፈሱን እንዲሰጠን። ምክንያቱም በተለይ በዚህ ዘመን የእግዚአብሔር መንፈስ ያስፈልገናል። ዓለምን ምክንያቱም እየተጣመመ ነው። የዲያብሎስ መንፈስ በጣም ብዙ ስራ እየሰራ ነው። የእግዚአብሔር መንፈስ መጥቶ ውስጣችንን ካላበራልን አይገባም፣ አንረዳውም። ክፋታችን፣ ትዕቢታችን እንኳን ክፋት ትዕቢት መሆኑን አናውቅም። አሁን ለምሳሌ ምሳሌ ልሰጣችሁ እችላለሁ። አሁን ዘመኑ ታውቃላችሁ። ዘመኑ ኃጢአት ህጋዊ ሆኗል አይደል? ወንድና ወንድ እንዲጋባ፣ ሴትና ሴት እንዲጋባ እንደዚህ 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 ተፈቅዷል አይደል? ዛሬ ተፈቀደ። ምናልባት የዛሬ 5-6 ዓመት በፊት፣ 20 ዓመት ወደፊት ሂዱ፣ 30 ዓመት ወደፊት ሂዱ።
ይሄን ነገር እነዛ ልጆች ትክክል አይደለም ለማለት አቅም ይኖራቸዋል? አይከብድም? ያደጉበት የኖሩበት ስለሆነ አሁን ካልተስተካከለና እግዚአብሔር ካልጠበቀ እንዴት አድርገው ይሄንን ስህተት ነው ማለት ያቅታቸዋል ይችላሉ? አያችሁ፣ ያ ሊሆን የሚችለው ማን ከረዳቸው ነው? መንፈስ ቅዱስ ከረዳቸው ነው። በውስጣቸው ከትክክለኛ የሆነውን የእግዚአብሔርን ሐሳብ ያበራላቸዋል፣ ይገልጥላቸዋል። ማን ካሳያቸው? ማንን ከፈለጉ? ማንን ከተመኙ? እግዚአብሔርን ከተመኙ። በዚህ ዘመን ራሱ የእኛ ደግሞ አባቶች የሰሩት ክፉ ነገር እኛ ማናውቃቸው ነገሮች አሉ። ከኔ ጋር ናችሁ? እኛን ያን እነዛ አባቶቻችን ያላወቁትን እነሱ ያወረሱንን ክፋት እኛ አውቀን እንድናየው ማን ያስፈልገናል? መንፈስ ቅዱስ ያስፈልገናል። ሊያበራልን ያስፈልጋል። ኢትዮጵያ ሀገራችንን ልናይ እንችላለን። ሰው አሁን ዘረኛው ዘረኛ በጣም ተቸግሯል። ዘረኝነቱ ትክክል እንዳልሆነ አባት እናቱ ዘመኑ ያስተማረውን ነገር ከዛ ለመውጣት የግድ የመንፈስ ቅዱስ ብርሃን ያስፈልጋል። ቤተክርስቲያን የምታስፈልገው ለዚህ ነው። በጨለማው መካከል ብርሃን የምትሆነው ቤተክርስቲያን ለዚህ ነው። ሰይጣን በዘመናት እየሰራ የሚሰራው ክፋት ሁሉ ቤተክርስቲያን የምትቋቋመው በማን ኃይል ነው? በመንፈስ ቅዱስ ኃይል ነው። ብርሃኗ መንፈስ ቅዱስ ነው። ብርሃኗ ክርስቶስ ነው። ጨለማውን ዓለም የሚያበራላት ማለት ነው። በመንፈስ ቅዱስ ቤተክርስቲያን ይህን ታውቃለች። ስለዚህ ይህንን መንፈስ ቅዱስ እንዲያበራልን እግዚአብሔር ለሁላችንም ያብዝቶ ይስጠን። እስቲ ላንብብላችሁ የሉቃስ ወንጌል ምዕራፍ በጣም ውብ ታሪክ ስለሆነ ነው። 11 ላይ ጌታ ምን ይላል? አባት ከሆናችሁ ከእናንተ ከማናችሁም ልጁ እንጀራ ቢለምነው እርሱ ድንጋይ ይሰጠዋልን ይላል። ግን ከዛ በፊት ይላል መጀመሪያ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። ይህ የተነገረው ስለ መንፈስ ቅዱስ ነው። ቅድም ምን በለኝ ብሏል? ለምኝኝ ብሏል። ስንለምን፣ ስንፈልግ፣ ስንጠማ ብርሃኑ ከዚህ ጨለማ ውስጥ ሆነን ስንጠማ ምን ይሰጠናል? መንፈስ ቅዱስ ይሰጠናል። ከዛ በኋላ የሚለምን ሁሉ ምን ይላል? ይቀበላልና የሚፈልግም ያገኛል፣ መዝጊያውን ለሚያንኳኳ ይከፈትለታል። ስለዚህ ከኛ የሚጠበቀው ምንድን ነው? መለመን ነው ማለት ነው። አባት ከሆናችሁ ከእናንተ ከማናችሁም ልጁ እንጀራ ቢለምነው እርሱ ድንጋይ ይሰጠዋልን? አሳ ደግሞ ቢለምነው በአሳ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይስጣቸው ይላል። እንዴት አብልጦ መንፈስ ቅዱስን ይስጣቸው። በነገራችን ላይ ወደ ገዳሙ ስትሄዱ መነኮሳቱን ስታዩቸው የሚደክሙት፣ የሚጸልዩት፣ የሚሰግዱት፣ የሚጾሙት፣ ራሳቸውን የሚያስርቡት ሁሉ የሚያደርጉት ለምንድን ነው? አንድ Saint Seraphim of Sarov የሚባሉ የራሻ ቅዱስ አሉ። በቅርብ የተነሱ በ18ኛው በ19ኛው ዓመተ ምህረት ማለት ነው። እና ይሄ ጥያቄ ከልጅነታቸው ጀምሮ ይጠይቁ ነበር። ለምንድን ነው የሁሉ ድካም ሁሉ ነበር? ምንድን ነው መጨረሻ የምናገኘው? እንዲሁም ዛሬ ፕሮቴስታንቱም እንደዚህ ይላል አይደል? ምን አደከመን? ኢየሱስ አድኖናል። መጾሙ፣ መጸለዩ፣ መስገዱ ለምን ምን አስፈለገ የሚሉ አሉ። የሚያዝኑ ሁሉ አሉ። ዝም ብለው ደከሙ የሚመስል። ግን እኛ አባት ለምንድን ነው ብለው ጠየቁ። ከዛ ብዙ ዓመት በኋላ መልሱን ከብዙ ሰው ጠይቀው ብዙ ሰው ሳይመልስላቸው መልሱ አገኙት። ይሄ መልስ ምንድን ነው? በእንግሊዝኛ ምን ይሉታል? Acquisition of the Holy Spirit ይላል። ማለትም መንፈስ ቅዱስ አብልጦ እንዲሰጣቸው ይላል። ይኸው እዚህ ጋር በመጽሐፍ የተጻፈው ለሚለምኑትማ እንዴት አብዝቶ ምን ይበላቸዋል ይስጣቸው ተብሎ የተጻፈው ማለት ነው። ስለዚህ ሲጾሙ፣ ሲሰግዱ፣ ሲጸልዩ እግዚአብሔር መንፈሱን እንዲያበዛላቸው ጸጋውን እንዲሰጣቸው ነው። ከእኔ ጋር አላችሁ? ለእነሱ አብልጦ ይሰጣቸዋል። ለምን? ከኛ የበለጠ ምን ብለዋል? ፈልገዋል። ከኛ የበለጠ ምን ብለዋል? ለምነዋል። ከኛ የበለጠ ምን ብለዋል? አንኳኩተዋል። አሁን ገባችሁ ለምን እንደሚደክሙ? ዓላማቸው ይሄ ዓለም ሳይሆን ዓላማቸው የእግዚአብሔር ስጦታ የተባለው መንፈስ ቅዱስ ነበር ነው። ሀብታቸው ጸጋ መንፈስ ቅዱስ ነው። ዋጋ የሚሰጡት ጸጋ መንፈስ ቅዱስ ነው። ስለዚህ ይደክማሉ፣ ይሰግዳሉ፣ ይጾማሉ። የእግዚአብሔርም ጸጋ እግዚአብሔር በቸርነቱ ይሰጣቸዋል ማለት ነው። በትክክል ያንን ተረድተው ያደረጉት ነው ማለት ነው። ምክንያቱም አንዳንዱ በመጾሙ በመስገዱ እና ብዙ ሰዓት በእንትን ባሉ የሚኮራራና በራሴ ጽድቅ የሚል self righteousness አለ። ያ ነገሩን በሙሉ ምን ያደርገዋል? በዜሮ ያባዛዋል። ነገር በትህትና ካልተደረገ ሁሉ ነገር በዜሮ ይባዛል። ትዕቢት ሆነ ማለት ነው። ነገር ግን እኔ ምንም ነኝ ብለን እየለመንን መሆኑን ሲገባ መዳንም ራሱ በጸጋው በእግዚአብሔር ጸጋ በመንፈስ ቅዱስ ኃይል እንጂ በእኛ ድካም እንዳልሆነ ስንረዳው፣ በእርሱ ብቻ የሚቻል ነገር እንደሆነ ስናውቅ እግዚአብሔር ጸጋውን ይላል ያበዛል። ያለ ትህትና የሚገኝ ነገር ስለሌለ ማለት ነው። ያለ ትህትና የሚገኝ ነገር ስለሌለ፣ ስለዚህ አባቶቻችን ይህንን ታላቅ ሚስጥር ስለገባቸው ሲመንኑ፣ ሲጸልዩ፣ ሲጾሙ፣ ሲሰግዱ እናገኛቸዋለን ማለት ነው። የእግዚአብሔር ስጦታና ውሃ ስጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ የት ታገኛለህ አለችው። ይሄ በቃ እኛ ማለት ነው። ይሄ እንደዚህ ነው cross የምንደራረገው እኛና እግዚአብሔር። መቅጃ የለህም፣ በምን ቀድተህ ትሰጠኛለህ አለችው። እሱ ስለምን ያወራው? ስለ መንፈስ ቅዱስ፣ ስለ ሰማያዊ ነገር ያወራል። እሷ ደግሞ ምድራዊ ስለሆነች የምታስበው እዚህ ብቻ ያለውን ስለሆነ አይገባትምና እንዴት ትሰጠኛለህ ይላል። በስጋ ስለምናስብ ማለት ነው። በእግዚአብሔር ኃይል ስለማናስብ ማለት ነው። እና እንደዛ ትለዋለች። እንግዲህ የሕይወት ውሃ ወዴት ታገኛለህ አለችው። በእውነት አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ይበልጣል አይበልጥም? ይበልጣል። ግን ጌታ እበልጣለሁ አይላትም። አንደኛ አቅሟም አይችልም። እበልጣለሁ ብትል ቢላት ዘርበል ነው የምትለው። ሁለተኛ ነገር ትሁት ነው እሱ ራሱ፣ ልጆቹ ከብቶቹ ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ፣ አሁን እየመለሰላት ነው። ከዚህ ውሃ የሚጠጣ ሁሉ እንደገና ምን ይላል? ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም አላት። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። አሁን እበልጣለሁ አላት አላላትም? ውሃ ያዕቆብ የሰጠውን ውሃ ጠጥተሽ እንደገና ምን ትያለሽ አላት? ትጠሚያለሽ። እኔ የምሰጠውን ውሃ ከጠጣሽ ግን እንደገና ማን በለጠ? ጌታ በለጠ አይደል?
ስለዚህ በግልጽ እየነገራት ነው ከያዕቆብ እንደሚበልጥ፣ ግን ቀጥታ አልነገራትም። ራሷ በኋላ አመዛዝና ታውቀዋለች። እና ምንድን ነው የሚላት? እኔ ከምጠጣው ውሃ የሚጠጣ ሰው አይጠማም። አለመጠማት ብቻ አይደለም፣ አለመጠማት ብቻ አይደለም፣ ግን ምንጭ ይሆናል። እሱ ራሱ ምንጭ ይሆናል። እና አባቶቻችን ይሄን አድርገው እንዴት አድርገው ነው የሚተረጉሙት? ሌሎችን ለሌሎች ራሱ ያ በመንፈስ ቅዱስ የተመላ ሰው ለሌሎች ራሱ ምን ይሆናል? ጥቅም ይሆናል። ከኔ ጋር ናችሁ? ከመንፈስ ቅዱስ የተገኘውን ነገር ለሌሎች ያጠጣል። ከማን እየቀዳ? ከክርስቶስ እየቀዳ። ማን ነው ቀጂው? ማን ነው ሰጪው? ክርስቶስ ነው። ስለዚህ እንዴት ነው የሚያጠጣው? በሕይወቱ፣ በሚሰራው ስራ፣ ግን አልፎም ደግሞ በሚያስተምረው ትምህርት፣ በምታስተምረው ትምህርት፣ በምትናገረው ነገር ያ ሰው ምንጭ ይሆናል። ከኔ ጋር ናችሁ? ያ ሰው የሕይወት ውሃ ምንጭ ይሆናል ይላል እንጂ አይጠማም። በነገራችን ላይ ከዚህ በፊት ነግሬያችኋለሁ። ዮሐንስ አፈወርቅ ያለውን ነገር አይደል? እግዚአብሔር እኮ እንደዚህ መጽሐፍ ቅዱስን እኮ እንድናነበው አይደለም ሀሳቡ። በነገራችን ላይ አሁን ሊያስደነግጣችሁ ይችላል። መጽሐፍ ቅዱስን እንድናነበው አይደለም ሀሳቡ ስላችሁ ምን ማለት ነው? መጽሐፍ ቅዱስን የጻፈው ማን ነው? ማን የጻፈው? ሐዋርያት ናቸው? ነቢያት ናቸው? ሙሴ ነው አይደል? እሺ፣ በምን ጻፉት እነሱ? ከየት አገኙ? ከመንፈስ ቅዱስ፣ ከመንፈስ ቅዱስ፣ ከመንፈስ ቅዱስ ነው ያገኙት። ስለዚህ እነርሱ ከክርስቶስ የቀዱትን ጻፉልን አይደል? ጽፈውልን ይኸው ምንጭ ሆኖልናል ማለት ነው መጽሐፉ። እየሰማችሁ ነው? እሱ ግን ሀሳቡ እኛ ምን እንድንሆን ይፈልጋል? ምን እንድንሆን ይፈልጋል? ምንጭ እንድንሆን ይፈልጋል። እና ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔር የመጀመሪያና ዋነኛው ሀሳቡ መንፈስ ቅዱስ፣ በመንፈስ ቅዱስ ሁሉን ነገር እንድንረዳ ነው። በውስጣችን ሆኖ መንፈስ ቅዱስ ሁሉን ነገር ያስተምረናል። እንዲሁም ምንድን ነው ያለው? ሌላ የሚያስተምራቸው እንኳን አያስፈልጋቸውም ይላል መጽሐፍ ቅዱሱ ራሱ ማለት ነው። በማን? በመንፈስ ቅዱስ። ከዛ ምን ይላል ቅዱስ ዮሐንስ አፈወርቅ? እኛ ግን ከኃጢአታችን የተነሳ ይላል፣ ንጽሕና ከማጣታችን የተነሳ ይላል፣ ያንን ስጦታ መቀበል አልቻልንም። ስለዚህ ሁለተኛው ዕድላችን የትኛው ይሆናል ማለት ነው? መጽሐፍ ቅዱስ ይላል። እና ምንድን ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን መተርጎም ሲጀምር ይህንን የተናገረው ይላል። መጀመሪያ ለመቀበል ካልቻለን፣ ማለትም መንፈስ ቅዱስ ራሱ እንዲያስተምረን እኛ ኃጢአተኞች ክፉዎች ሆነን ተገኝተን ከሆነ፣ እሺ ሁለተኛው ዕድላችንን ባንጠቀም ምን ያህል እግዚአብሔር እንዲሁም ምን ያህል ቅጣት ይገባናል ነው ቅዱስ ዮሐንስ አፈወርቅ። ምን ያህል ይገባል? ቅጣት ይገባል። ምክንያቱም ይሄ ራሱ እኮ ምንጭ የሆነልን ከየት ተነስቶ ነው? ከመንፈስ ቅዱስ ተነስቶ ነው። እነዛ ሐዋርያት ራሳቸው ምንጭ ሆነው ጽፈውልን ይኸው ዛሬ ከዛ ምንጭ እየበላን እየጠጣን ነው። ተረድታችሁ? ለዛ ነው አሁን መጽሐፍ የኛ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ብቻ የሚል ትምህርት የላትም። ለምንድን ነው የሌላት? ሐዋርያት ብቻ ነበሩ የመንፈስ ቅዱስ ምንጭ የነበራቸው? ከዛ በኋላ የተቀደሱ አባቶቻችን የሉ? ቤተክርስቲያንስ ይሄ ምንጭ የላትም? ከእኔ ጋር ናችሁ? መጽሐፉም የሚለው ምንድን ነው? በመንፈስ ቅዱስ የተጻፈ ነገር ሁሉ ምን ይላል? ይጠቅማል። ያችሁ መጽሐፍ ቅዱስ ብቻ ብለን ካሰብን፣ አስተሳሰባችን እንደዛ ከሆነ ምን ማለት ነው? መንፈስ ቅዱስን በዚህ መጽሐፍ ገደልነው ማለት ነው። መንፈስ ቅዱስ ግን ከመጽሐፍ ቅዱስ ምን ይላል? ይበልጣል። እሱ አምላክ ነው። ይሄ ከመንፈስ ቅዱስ የተገኘ ነው። ለዛ ነው ቤተክርስቲያን መጽሐፍ ቅዱስ ብቻ ሲባል ይሄ ስህተት ነው ትላለች። አላችሁ? እየሰማችሁ ነው? መጽሐፍ ቅዱስ ብቻ ሲል የሚለውን የፕሮቴስታንት አስተምህሮ የማትቀበለው tradition የሚለው በመንፈስ ቅዱስ የተገኘ ስለሆነ holy tradition የሚባለው ማለት ነው። እና ቤተክርስቲያን በመንፈስ ቅዱስ ያገኘቻቸው ነገሮች ስላሉ ነው። ቅዱሳን አባቶቻችን ደግሞ የጻፉት ሕይወታቸው ራሱ ከመንፈስ ቅዱስ የተገኘ ነው። ስለዚህ ቤተክርስቲያን ያን አስተምሮ አትቀበለውም ማለት ነው። እና የሕይወት ውሃ ምንጭ ይሆናል እንጂ አላት። በመንፈስ ቅዱስ የተሞላ መንፈስ ቅዱስ ያለው ሰው የሕይወት ውሃ ምንጭ ይሆናል አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። አሁንም በምንድን ነው ያለችው? እሷ በስጋ ነው ያለችው። እሷም የስጋዋን ውሃ ነው መጥቼ እንደገና እንዳልቀዳ በቃ አንድ ጊዜ ጠጥቼ ልገላገል። ከእኔ ጋር ናችሁ? እኛ በቃ እንዲህ ነን። በነገራችን ላይ የእኛ ሀሳብና የእግዚአብሔር ሀሳብ ምን ሰማይና ምድር አይገናኝም። እሱ እንደዚህ ነው የሚያስብልን፣ እኛ ደግሞ እሱ በቃ እንደ ሕፃን ልጅ በትህትና ነው እያስተማርን። አሁን ምን ይላታል? ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ከአቅሟ በላይ ነው የሚናገራት ነገር እና ባልሽን ጠርተሽ ወደዚህ ነይ አላት። ለምን ነው ባልሽን ጠርተሽ ነይ አላት? ልክ ነው። ለምን ነው ባልሽን ጠርተሽ አላት? ቅዱስ ዮሐንስ አፈወርቅ ምን ይለናል? ባልና ሚስት ምንድን ናቸው? አንድ ናቸው። እና ጌታ ሲባርካቸው፣ ጌታ ሲሰጣቸው አብሮ ምን ማለት ይፈልጋል? መስጠት ይፈልጋል። መነጠል አይፈልግም። እኔ ጋር ናችሁ? ስለዚህ ባልሽን ነይ ያላት ለምንድን ነው? እሱንም እሷንም አብሮ ምን ለማለት ነው? ለመስጠት። ውሃ ስጠኝ አላለችው? መንፈስ ቅዱስ አሁን ለምሳሌ መጠመቅ ከሆነ ሲጠመቁ አብረው እንዲጠመቁ ብሎ ባልሽን አምጪ አላት። በነገራችን ላይ በተቻለ መጠን ባልና ሚስት አንድነታቸውን መጠበቃቸው በጣም አስፈላጊ ነው። አንድ ዓላማ፣ አንዲት ነፍስ፣ የመተጋገዝ ኑሮ ቢኖረን እና አንድነትን የሚለያይ ነገር ባይደረግ። አሁን ጌታ ከባሏ ጋር አንድነቷ እንዳይለይ ብቻዋን አይደለም ሊባርካት ሳይሆን ማንን ጥሪ አላት? ባልሽን ጥሪ አላት። አሁን ይሄ ዘመን ግን በጣም individualistic ስለሆነ በጋብቻ ውስጥ ሆኖ እኔ እኔ የሚል አስተሳሰብ dangerous ነው፣ ከመጥፎ ነው። እንጠንቀቅበት። ከኔ ጋር ናችሁ? ጋብቻ ውስጥ ከሆነ አንድ ናቸው ሁለቱ፣ አይለያዩም። ስለዚህ ማንን አምጪ አላት? ባልሽን አምጪ አላት። ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው ይላል። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። በእሷ ቤት ለነገሩ መደበቋ ነው። በእሷ ቤት ምን ማለቷ ነው? መደበቋ ነው። ምክንያቱም ቤቷ ውስጥ አለ አብራው የምትተኛው፣ አብራው የምትኖረው፣ አብራው የምትለው አለ። ባልሽን አምጪ ሲላት በእሷ እሱን ነው የምታስበው። ነገር ግን ስላሳፈራት አንድ፣ ሁለተኛው ደግሞ ያንን መጠጣት ቶሎ ስለፈለገች፣ የሚሰጣትን ነገር ስለፈለገች ባል የለኝም አለችው። ጌታ ግን የልቧን ነገራት። አምስት ባሎች ነበሩሽ፣ ከአንቺ ጋር ያለው ባልሽ አይደለም፣ ስለዚህ ባታውቂውም እውነት ተናግረሻል አላት። በነገራችን ላይ ስለ ጋብቻ ስርዓት ስናይ አሁን ለምሳሌ ባልና ሚስት፣ የተጋቡ ባልና ሚስት አንዱ ወደ ሌላው ቢሄድ ጋብቻውን ወደ ፍቺ ሊያመጣ ይችላል አይደል? አንዱ ቢያመነዝር ማለት ነው። ግን ፍቺውን ያመጣው መቼ ነው ስትሉ ያ ሰው ወይም ያቺ ሴት ከዛ ሰው ጋር ሄዶ በሚገናኝበት ጊዜ፣ ዝሙቱን በሚሰራበት ጊዜ፣ ያን ጊዜ ፍቺውን ምን አድርጓል? ፈጽሞታል። ከኔ ጋር ናችሁ? ስለዚህ ከዛ በኋላ ጌታ መለየትን የሚፈቅደው በኃጢአት already ስለተባለ ስለተፈታ ያ ሰው ወይም ያቺ ሴት ያን የበደላትን ወንድ ወይም ሴት የበደለውን የበደላትን በይቅርታ መመለስ ትችላለች። ግን already የፈታው ማን ነው? ያመነዘረው ሰው ምን ብሏል? ፈቷል። ከእኔ ጋር ናችሁ? ከዛ በኋላ እንደዚህ አንድ ሁለት ሶስት፣ በተለይ በዚህ ዘመን ከጋብቻ በፊት ከአንዴ ከአንዱ ጋር፣ አንዴ ከአንዱ ጋር፣ አንዴ ከአንዱ ጋር እየተባለ የሚሰራው አሰራር እንደዚህ አይነት ነው። በቤታችን ውስጥ ሰው ኖሮ ባላችን ሊሆን ይችላል ወይም ሚስታችን ሊሆን ይችላል። ከእኔ ጋር ናችሁ? አሁን እቺ ሴት በጣም በኃጢአት ውስጥ ስለምትኖር ከስንት ወንድ ጋር ጊዜ ስለጨረሰች በቤቷ ውስጥ አለ፣ ግን ባልሽ አይደለም ማለት ባልሽ አይደለም ማለት። የእግዚአብሔርን ሐሳብ በእግዚአብሔር ሐሳብ መመላለስ አለብን። አንድ የሚያደርገን ማን ነው? ክርስቶስ ነው። እና ክርስቶስ አንድ ያደረገውን ማንም ምን አይልም አይለይም ይላል። እና የጋብቻን ስርዓት የጋብቻን ክቡርነት ብናከብረው መልካም ነው። እና ይሄንን ሲነግራት ግን እሷ ነብይ ነህ አለችው። በጣም ተደነቀች። ከዛ ነብይነቱን ስታውቅ እኛ የኛ አይነት ማለት ነው የኛ አይነት ጥያቄ መጠየቅ ጀመረች። እኛ አሁን ሃይማኖታዊ የክርክር ጥያቄዎች አንጠይቅም። አንዳንዴ በቃ ጭንቅላታችን ውስጥ ይሄ እንዴት ነው የምንለው ጥያቄ የለም። የሃይማኖት ክርክር ፕሮቴስታንት እንደዚህ ይላል፣ ካቶሊክ እንደዚህ ይላል፣ እንትና እንደዚህ ይላል፣ ኦርቶዶክስ እንደዚህ ይላል ምናምን ብለን የምንከራከራቸው ነገሮች አሉ አይደል? እና ያን ነብይ መሆኑን ስታይ ቀጥታ ወደዛ ጥያቄ ገባች። ምንድን ነው ያለችው? አባቶቻችን በዚህ ተራራ ስገዱ፣ እናንተ ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ትላላችሁ አለችው። ስለዚህ አሁን የት ነው የምንሰግደው? ምክንያቱም ሳምራውያን የራሳቸው ተራራ የራሳቸው መስገጃ ቦታ አድርገው ከኢየሩሳሌም ውጪ ይሰግዱ ነበር፣ ያመልኩ ነበር እግዚአብሔር። ይሄ ግን ምንድን ነበረ? ስህተት ነበረ። የራሳቸው አስተሳሰብ ነው እንጂ ምንድን ነው? ስህተት ነው። ሳምራውያን እምነታቸው ልክ አይደለም። እምነታቸው ምን አይደለም? ልክ አይደለም። እውነተኛው እምነቱ በዛን ጊዜ የአይሁድ ነው። ምን ይላል ጌታ? እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። መዳን ከአይሁድ ነውና ለምናውቀው እንላለን እንሰግዳለን። ስለዚህ ትክክለኛውን የያዘው ማን ነበረ ማለት ነው? የዛን ጊዜ አይሁድ ነበር። ሳምራውያን ምን ላይ ነበሩ? ስህተት ላይ ነበሩ። ስህተት ላይ ነበሩ። ግን በጣም የሚደንቃችሁ ነገር ምንድን ነው መሰላችሁ? ስህተት እንኳን ቢሆኑ ሲያከብራቸው ሲደነቅባቸው የምናገኘው ሳምራውያን እናገኛለን። ጌታ የተናገረው ታሪክ ትዝ ይላችኋል? ደጉ ሳምራዊ ታሪክ አንድ ሰው በመንገድ ላይ ሳለ ሽፍቶች ይመጡና ይቀጠቅጡታል፣ ይደበድቡታል። በሞትና በሕይወት መካከል ድረስ አድርሰው ዘርፈው ጥለውት ይሄዳሉ። ከዛ በኋላ አንድ ካህን እንዲህ ያልፈዋል፣ ሰውየው እንደዚህ ያየዋል ማለት ነው። የአይሁድ ካህን ነው፣ ልብ በሉ። አይቶት ተጸይፎ ዞር ብሎ ይሄዳል። ከዛ በኋላ አንድ አይሁዳዊ ደግሞ ሊቅ የሆነ ሰው አይሁዳዊ ሰው መጥቶ ያየዋል። ሲያየው አሁንም ዝም ብሎት ይሄዳል። ሶስተኛ ደግሞ ሳምራዊ ሰው ይላል። ሳምራዊ ሰው አሁን እዚህ ጋር እምነቱ ትክክል አይደለም ብሎ የተነገረለት ሰው ማለት ነው። ሳምራዊው ሰው ሲመጣ ሲያየው ያዝንለታል፣ ያክመዋል፣ ዘይት ይቀባዋል፣ አህያው ላይ ያስቀምጠዋል፣ ወደ inn የሚባል ወደ ሆቴል ነገር ይወስደዋል። ከዛ በኋላ ጠብቁት ይላል። ገንዘብ በቃ ይንከባከበዋል ማለት ነው ሰው። ከዛ በኋላ ምን ይላል ጌታ? ማን ነው መልካም ባልንጀራ ማን ነው ብሎ ሲጠይቁት ሳምራዊ ነው ይላል። አያችሁ፣ እውነተኛው ሃይማኖት አለን እኛ። ማንኛ? ኦርቶዶክሳውያን። ይህን አትጠራጠሩ። እውነተኛውን ሃይማኖት ምን ብለነዋል? ይዘነዋል።
ግን እግዚአብሔርን ላናስደስተው እንችላለን። ለምን? ስራችን እምነታችንን ምን ስለማያሳይ። ከዚህ ውጪ ያሉ ሰዎች ደግሞ እግዚአብሔር ምን ሊሉት ያስችላሉ? ሊያስደስቱት ይችላሉ። በአይሁድ በእስራኤል እንኳን እንደዚህ አይነት እምነት አላየሁም የተባለላቸው ሁለቱም አይሁድ አይደለም። አንደኛው መቶ አለቃ ነው፣ ሁለተኛው ከነዓናዊቷ ሴት ናት። አላችሁ እና ብዙ ጊዜ በእቅፍ ውስጥ ነን፣ እውነትን ይዘነዋል፣ ግን ሳንጠቀምበት እንቀራለን። ሳንጠቀምበት እንቀራለን። ለፍርድም ሊሆንብን ይችላል። ስጋው ደግሞ አለ፣ ግን ስጋው ደግሞ ሳንጠቀምበት ቀርተን ከኛ የበለጡ አንዳንድ ጊዜ እስላም የበለጠ ደግ ሆኖ ሌሎቹ ደግ ሆኖ የክርስቶስን ስራ እነሱ የሚሰሩት እስኪመስል ድረስ የምንሆንበት ጊዜ አለ። ስለዚህ ጌታ መጨረሻ ላይ ሲፈርድ ኦርቶዶክስ ስለሆናችሁ ብሎ የሚፈርድ እንዳይመስለን። እዚህ ጋር የምታዩት ጌታ እያየ ያለው እንዴት እንደሆነ ስታዩት አይሁዳውያን ቢሆኑ ሳምራዊት ብትሆንም ግን እሷን ፍለጋ ምን ብሏል? ሄዷል። ሕይወትንም ሰጥቷታል። ሁሉም የእጁ ፍጥረቶች ነን። ኦርቶዶክስ ሆነ፣ ፕሮቴስታንት ሆነ፣ እስላም ሆነ፣ ቡዲስት ሆነ፣ ቻይና ሆነ፣ ሁሉም ሆነ የማን ስራ ነው? የእጁ ስራ ነው። ስለ እውነት አይደለም እያወራት። እውነት ከሆነ እኛ ነን ያዝነው። እኛ አይሁድ ምን አለ? ለምናውቀው አምላክ ምን እንላለን? እናመልካለን። እኛ አውቀን እናመልካለን። ስለ እውነት ከሆነ ኦርቶዶክስ ልክ ናት። ከእኔ ጋር ናችሁ? ነገር ግን ስለ የጌታ ስለ ማዘን ጌታ ስለ ማዳን ከሆነ ግን ጌታ ለሁሉም ያዝናል፣ ለሁሉም ይጨነቃል። እኛ ከነዛ ብሰን ልንገኝ እንችላለን። ብዙ ጊዜም ደግሞ እንደዛ ይሆናል በትዕቢታችን በክፋታችን ምክንያት ማለት ነው። ስለዚህ ይህንን ነው የምታዩት። እናንተ ስለማታውቁት ትሰግዳላችሁ። እናንተስ ለማታውቁት ኢየሱስም እንዲህ አላት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን ይላል። ከዛ በኋላ ምን አላት? ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። እስቲ ይህንን እንበለው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ምን ማለት ነው? እውነት ማለት ምን ማለት ነው? መንፈስ ማለት ምን ማለት ነው? እግዚአብሔር ምንድን ነው አለ? ምን አለ? እግዚአብሔር ምንድን ነው አለ? መንፈስ ነው አለ። እግዚአብሔር መንፈስ ስለሆነ ስናመልከው በምን ማምለክ አለብን ማለት ነው? በመንፈስ ማለት ነው። ስለዚህ የምናመልከው በስጋ ሳይሆን በምንድን ነው? በመንፈስ ነው። ይሄ ማለት ምን ማለት ነው? አይሁድ የሚጨነቁት የነበረው እጃቸውን ታጥበው ካልበሉ ምን ይላሉ? እጄ ቆሻሻ ነው ብለው በዚህ መልኩ ራሳቸው የስጋቸውን ንጽህና ሲጨናነቁ ነው የሚኖሩት። እንትን ነካው፣ እንትን ነካው፣ ያቺ ደም ፈሰሳት፣ ያ እንደዚህ ኃጢአተኛ ስለሆነ ሄጄ አልነካውም፣ ንጽህናዬን እጠብቃለሁ። እንደዚህ አይነት አስተሳሰብ ነው ያላቸው አይሁዳውያን። እኛ ጋር ገብቶ ሊሆን ይችላል፣ አይታወቅም። ግን እንደዚህ አይነት አስተሳሰብ ነው ያላቸው። ጌታ ግን ምን እያለ ነው? እኔ የሚያመልኩኝ የስጋቸውን ንጽህና ሳይሆን የነፍሳቸውን ንጽህና ነው የሚጠብቁት። ንጹህ ነፍስ ለማስረከብ ይጥራሉ እንጂ ንጹህ ስጋ ለማስረከብ አይተጉም ነው የሚለው። ስለዚህ ነፍስ ከኃጢአት ራሷን ስትለይ፣ ክፉ ሀሳብ ከአእምሯችን ስናወጣ ማንን እያመለክን ነው?
እግዚአብሔርን እያመለክን። ማምለክ ምን ማለት ነው ሲባል ለእርሱ መገዛት ማለት ነው። ገብቷችኋል? እርሱን ማምለክ ማለት በሱ የእርሱ መሆን ማለት ነው። ለእርሱ መገዛት፣ ለእርሱ ዝቅ ማለት፣ በአንተ መንገድ እኖራለሁ ማለት። የዛን ጊዜ አምልካችሁታል። በልባችን ታላቅ ቦታ የምንሰጠው እግዚአብሔርን ሲሆን እግዚአብሔርን አመለክነው ማለት ነው። በልባችን ታላቅን ቦታ የምንሰጠው ገንዘብ ከሆነ ማን አመለክ ነው? ገንዘብን አመለክ ነው። ስለዚህ እግዚአብሔርን ታላቅ ቦታ ስለምንሰጠው፣ በመንፈስ ስለምናመልከው፣ ቅዱስም ስለሆነ ውስጣዊን ቅድስና እግዚአብሔር ይፈልጋል ማለት ነው። እንደ አይሁድ አይነት አይደለም። ሁለተኛው እውነት የተባለው አይሁድ በዛ ጊዜ የሚሰጡት መስዋዕት ነበረ፣ ምሳሌያዊ የነበረ መስዋዕት፣ የእንስሳ ደም የተባለው ማለት ነው። ከኔ ጋር ናችሁ? አሁን ግን ቤተክርስቲያንም አማናዊ እያለች እውነተኛው እያለች እንደምታስተካክለው አንደኛ በማን ነው? በክርስቶስ ስጋና ደም ነው። ሁለተኛ ደግሞ መስዋዕት የምንሰጠው እኛ ይሄ የስጋዊ ነገር ሳይሆን የሚያልፍ የሚጠፋውን ነገር ሳይሆን መስዋዕት የሚሰጥ ለክርስቶስ እኛ ራሳችን ነው። ከኔ ጋር ናችሁ? እውነተኛው መስዋዕት ለክርስቶስ እኛ የምንሰጠው የገዛ ነፍሳችንን ነው። ሁለመናችንን እንደ መስዋዕት እንድንሰጥ ይፈልጋል። በእውነት እንድናመልከው በመንፈስ እንድናመልከው ማለት ይሄ ነው። ሁለመናችንን እንደ መስዋዕት አድርገን ምንድን ነው ይፈልጋል? እንድንሰጠው ይፈልጋል። ስለዚህ እውነተኛ መስዋዕት ያ ይሆንለታል ማለት ነው እንጂ እንደ ድሮ ይሄ ወፍ በማምጣት አይደለም። ራሳችሁን ፈልጋችኋል እና በእውነትና በመንፈስ የምታመልኩበት ጊዜ ይመጣል። አሁንም ነው ይላል። ስለዚህ በዚህ ዘመን ያን አይነት አምልኮ ነው የምናመልከው ማለት ነው። እና እኛንም በእውነቱ በእውነት በመንፈስ እንድናመልከው እግዚአብሔር እንዲረዳን እንማጸነዋለን። በእውነት የሕይወት ውሃ የሆነው መንፈስ ቅዱስ ለሁላችንም ይስጠን፣ ያብዛልን። የሕይወትንም መንገድ የእውነትንም መንገድ ክርስቶስ በቸርነቱ እየመራ ወደ መንግሥተ ሰማያት እንድንደርስ እንዲያደርገን እንማጸነዋለን። ያስተማረን የገሰጸን የወደደን አምላካችን የተመሰገነ ይሁን።